ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የጀዋር መሐመድ ይዋጣልን ጥያቄ ነው። እንግዲህ ከጌች ጋር ይዋጣልን ከፈለገ ወደ ነበረበት ኮሚኒኬሽን ጽሕፈት ቤት ኃላፊነት ይመለስና እኔም ከዚህ በፊት እንዳደረኩት ይዋጣልን የሚል የቡጢ ጥያቄ፣ የፍልሚያ ጥያቄ አቅርቦለታል። እንግዲህ ጀዋር ይህን ንግግር የተናገረው መቼ ነው? ሰሞኑን የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት መጽሐፍ ሲመረቅ አቶ ጌታቸው ረዳ የክብር እንግዳ ሆነው ገብተው ነበር። በዛ መድረክ ላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ እንኳን የመደመር መጽሐፍን መንግስት መጽሐፍን አስመረቀ አሉ አንዳንዶች እንጂ በ40 ዓመታቸው ግለ ታሪክ የሚጽፉ ብለው ተናግሯል። እውነቱ ለመነጋገር የጀዋርን ስም አላነሳም። ነገር ግን ያው ግምት የወሰደ ማለት ነው። ጀዋር የኢትዮጵያ ፖለቲካ አሽሙር እንደሚበዛበት፣ እንካ ሰላምታና ቡሽሽቅ እንደሚበዛበት ስለሚያውቅ፣ ራሱ ጀዋርም አሽሙር ስለሚጠቀም፣ ራሱ ጌቸም አሽሙር ስለሚጠቀም፣ እርስ በእርሳቸው ስለሚናበቡ ነው እንጂ ስም አልተጠራም። እውነቱ ለመናገር የሆነ ሆኖ እነዚህ ፖለቲከኞች በኢትዮጵያ ፖለቲካ ተጽዕኖ መፍጠር የሚችሉ፣ ሁለቱም በተናገሩ ቁጥር በንግግራቸው ላይ ህዝብ ሊወያይባቸው የሚችሉ ግለሰቦች ናቸው። ለእኔ ባይመቹኝም ነው። ለእኔ ኢትዮጵያ ውስጥ የብሔር ፖለቲካ የምታራምዱ የትኞቻችሁም አትመቹኝም። አበቃ። ምክንያቱም እንደው ጫካ እያላችሁ እንኳን ቢሆን ምንም አይደለም። እንደው የህዝብ ሀሳብ ለመኮርከር እንዲህ ነው እንዲህ ነው እንዲህ ነው ብትሉ ምንም አይደለም። ከተማ ገብታችሁ የአማራ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የትግራይ ነፃ አውጪ ከሆንክ እኔ ያንተ ምንድን ነኝ? አራጋቢ ነኝ ወይ? አሽቃባጭ ነኝ ወይ? አማራን ነፃ ካላወጣ ኦሮሞን ብቻ እኮ ነው ነፃ የምታወጣው። ኦሮሞን ነፃ ካላወጣ አማራ ብቻ እኮ ነው ነፃ የምታወጣው። ስለ ሲዳማ፣ ስለ ትግራይ፣ ትግራይ ስለ ሲዳማ፣ ሀዲያ ስለ ወላይታ ካልተጨነቀ እኔ የእናንተ አራጋቢ ነው ወይ በብሔር ፖለቲካ ውስጥ ገብቼ ማሽቀብጠው ነው። ስለዚህ ለእኔ ፖለቲከኛ እንደ ኢብራሂም ትራኦሬ ከእናቱ ቀሚስ ከመንደሩ ከብሔር ፖለቲካ ወጥቶ ስለ ሀገሩ፣ ከሀገሩ ወጥቶ ስለ አፍሪካ ማውራት የሚችል። ዛሬ እኮ ፈረንሳዮች ተንቆጠቆጡ እኮ በኢብራሂም ጉዳይ። ኢብራሂም ትራኦሬ በላያቸው ላይ ነው ያሸና። ለምን የአሜሪካ ኮንግረስ ቁጭ ብለው ይሄ ወርቅ ዘርፎ፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ እያለቀሱ ነው ያሉት። ለምን 20 ጊዜ ነው ለመግደል የተሞከረው። እንዲህ ነው ፖለቲከኛ ለእኔ። አማራ በዚህ ገብቶ፣ ትግራይ በዛ ወጥቶ፣ ኦሮሞ በዚህ ገብቶ፣ ሲዳማ በዛ ወጥቶ፣ ሀዲያ ምን ላድርገው እኔ ታዲያ? የእየየ ፖለቲካ ነው። የብሔር ፖለቲካ የእየየ ፖለቲካ ነው። ጀዋር በኦሮሞ ታሪክ ውስጥ ከነበሩ በጣም ብዙ ፖለቲከኞች የተሻለ performance ያሳየ ሰው፣ የተሻለ ብቃቱን በጥሩ ሁኔታ ያሳየ ሰው ነው። ለምን ተናግሮ አሳማኝ ነው። ሊያምንበት ነገር እስከ መጨረሻ ይሞታል። ምን ማድረግ ምን መሄድ እንዳለበት የሚያውቅ ነው። ነገር ግን የእሱ የፖለቲካ አካሄድ ኢትዮጵያን ይፈውሳል? አይፈውስም፣ አይፈውስም። ጌቾ አንደበተ ርቱዕ ነው። ሳትወድ በግድ እንድትሰማ ያስገድድሃል። ብትጠላም የግድ አፍን ከፍተህ እንድትሰማ ያደርግሃል። ጦርነትን እንደ ድራማ እንደ ጨዋታ አድርጎ በቀላሉ መምራት የሚችል ግለሰብ ነው። አደገኛ ሰው ነው። ነገር ግን ለኢትዮጵያ ፖለቲካ ፈውስ ነው? ፈውስ አይደለም። ለኢትዮጵያ ፖለቲካ እንደ ኢብራሂም ትራኦሬ ከመንደሩ ከቀበሌው ከእናቱ ቀሚስ ከእናቱ ነጠላ መውጣት ያስፈልጋል። ወንድ መሆን ያስፈልጋል። ጀግንነት ይጠይቃል። ስለ አፍሪካ ነው ማውራት ያለበት። ዛሬ አፍሪካን በሙሉ ለኢብራሂም ትራኦሬ ሰልፍ ይወጣል። ለጌታቸው ረዳ የአማራ ህዝብ ሰልፍ ይወጣል? አይወጣም። ራሱ ከትግራይ ህዝብ ወይ የአድዋ ወይ የራያ ወይ የሆነ ሰው ተከፋፍሎ ነው የሚወጣ። አይተናቸዋል። ትግራይ ላይ የመቀሌ ሰው፣ የአድዋ ሰው፣ የአክሱም ሰው ግማሹ ጌቸን ግማሹ የደብረጽዮንን ተከትሎ ሲሄድ አይደለም እንዴ ለቆ የወጡ? ሊጨፋጨፉ ሊተራረዱ ሲሉ ነው ጌቾ ለቆ የወጡ። ሊተራረዱ ሲሉ እርስ በርስ ጦርነት ውስጥ ሊገቡ ሲል አምልጦ መጣ። ስለዚህ ኢብራሂም ትራኦሬ ግን የኒጀር ሰው ይወጣለታል፣ የማሊ ሰው ይወጣለታል፣ የደቡብ አፍሪካ ሰው ይወጣለታል፣ የኬንያ ህዝብ ይወጣለታል። በሞላ ዓለም እንግዲህ እነሱ ሁለት የተጨቃጨቃችሁት በ40 ዓመት ነው አይደለም? 40 ዓመት ፖለቲካን እንድትሰራም አያደርግም፣ እንዳትሰራም አይከለክልም። እድሜ ፖለቲካ ላይ ምንም ጉዳይ ላይ እድሜ ለውጥ አይፈጥርም። ኢብራሂም ትራኦሬ እኮ ገና 33 ዓመቱ ነው። ነገር ግን በአፍሪካ ከሸበቱ ከጎበጡ ፖለቲከኞች የተሻለ በመላ ዓለም ተጽዕኖ ፈጥሯል። የሰሜን ኮሪያ መሪ ኪም ጆንግ ኡን ሎስካ እዩት፣ ስንት ዓመቱ ነው ስልጣን የያዘ? 20 ምናምን ዓመቱ ነው። ይሄው ሰሜን ኮሪያን ሲያዩ ዝሆን እንዳየ ተኩላ ውሻ ተደብቀው ነው የሚሄዱት። አውሮፓውያኖች ተደብቀው ጎንበስ ብለው መሬት ለመሬት የአውሮፓ መሪዎች። ለምን? ሰሜን ኮሪያ ምህረት የማታቅ፣ ቀልድ የማታቅ፣ ልጆቿ በሳይንስ ምጡቅ አይምሮ የያዙ ዓለሙን ያንቆጠቆጡ ስለሆነ ነው። እድሜ ለውጥ አይፈጥርም።
እንግዲህ ያው እንደሚታወቀው ወደ 50 ዓመት የተጠጉ፣ ምናልባት ጌቾም ጀዋርም ከ50 ዓመት በላይ የሆኑ ወይም ወደዚያ የተጠጉ ፖለቲከኞች ናቸው። ነገር ግን እንደ ሰሜን ኮሪያ መሪዎች መላ ዓለም ስለነሱ ይተክዛሉ? አይተክዝም። ስለነሱ ያስባል? አያስብም። እንደ ኢብራሂም ትራኦሬ ራሱ እንኳን ዓለም ቀርቶ፣ እንኳን አፍሪካ ቀርቶ ኢትዮጵያ አታስብም ስለነሱ። ያው የጠላቴ ጠላት ወዳጄ ነው በሚል አንዱ አንዱን በጠላው አንዱ አንዱን ይደግፋል። የመጠላለፍ የቲፎዞ ፖለቲከኛ ነው እንጂ አካሄዱ ለውጥ የማይፈጥር እና የራሳቸው quality አላቸው። እንዳልኳቸው ከየትኛውም ከነ ዳውድ ኢብሳ ጋር፣ ከነ መረራ ጉዲና ጋር፣ ከነ ሌንጫ ለታ ጋር የሚሰለፍ ፖለቲከኛ አይደለም ጀዋር መሐመድ። ከፍተኛ ተደማጭነት ያለው፣ አሁንም ቢሆን እጁ ረጅም ነው። በነገራችን ላይ ጀዋርን ቀለል አድርጋችሁ አታስቡ። ጀዋር ከመንግስት ሰዎች ጋር፣ ከአንዳንዶቹ ጋር በሚስጥር እንደሚገናኝ ገምታለሁ። መረጃ ለማግኘት ከጀዋር ጋር የሚሰሩ ልክ መንግስት መዋቅር ውስጥ ነው፣ ከሸኔም ጋር፣ ከህወሓትም ጋር፣ ከፋኖም ጋር እንደሚሰራው በመንግስት መዋቅር ጋር ሆኖ ከጀዋር ጋር የሚሰሩ አሉ። ጀዋር ጫካ ካሉ ሰዎች ጋር እጁ በረጅም ይገናኛል። ጀዋር በ international ፖለቲከኞች ጋር ይገናኛል። እንደሚያወራው ቀላል ሰው አይደለም። ጀዋር ግትር ነው። አሁን የሁለት ልዩ quality ያቸው ምንድን ነው? ጌቾ ከፍተኛ የመናገር ክህሎት ያለው ሰው ነው። ባትወደውም ብትጠላውም እንድትሰማ ያስገድድሃል። ጀዋር ደግሞ ላመነበት ነገር ግትር ነው። የኔ ጌታ፣ አንዳንዶች እንደዚያ ምንም አያመጣም፣ መቼም አይለቁም የሰውዬ ካልሞተ። ጀዋር ላመነበት ነገር እስከ መጨረሻው ድረስ የሚታገል አደገኛ አቋም ያለው ሰው ነው። ይህን የምነግራቸው ለምትወዱትም ለምትጠሉትም ነው። ይሄ ብሽቅ አይደለም። ይሄ ማይረባ አይደለም። ጀዋር ማይረባ ሰው አይደለም። አደገኛ ተጽዕኖ መፍጠር የሚችል ሰው ነው። ቀለል አድርገህ ሲጀመር የኢትዮጵያ ፖለቲካ አብዛኛው የመናናቅ ፖለቲካ አለ። እኔ ደግሞ በኢትዮጵያ ፖለቲካ ውስጥ እንድናርመው የምፈልገው ብትወደውም ባትወደውም የትኛውም ፖለቲካ ኃይል በከፍተኛ ጥንቃቄ ተመልከት። ምንም አያመጣ። የኮሸፈ፣ የወደቀ፣ የለም፣ የወሰወሰ የበሰበሰ የሚባል ፖለቲከኛ የለም። ስለዚህ እያንዳንዱ የሚችለውን ያክል ተጽዕኖ ሊፈጥር ስለሚችል ብትወደውም በከፍተኛ ጥንቃቄ፣ ብትጠላውም በከፍተኛ ጥንቃቄ ልታየው የሚገባ ነው። ስለዚህ ጀዋር በኢትዮጵያ ፖለቲካ ውስጥ ስንት ዓመት ነው የሚፈጅበት እሱ የሚፈልገውን ለውጥ ለማምጣት? 5 ዓመት ነው? 10 ዓመት ነው? 6 100 ዓመት ነው? እሱን ተወው እንጂ ጀዋር በህይወት እስካለው ድረስ ተሸንፎ እጅና እግሩን አጣጥፎ አይቀመጥልም። ዶን ይህን እወቅ። እና ጌቾም ቢሆን ፈራ ተባም እያለ ቢሆን እሱ አንደበተ ስል፣ ነገር ግን የሚችለውን ወይም የሚገባውን ለውጥ ይፈጥራል የሚለው እሱ ሌላ አማርኛ፣ እሱ ሌላ መፈተሽ የሚፈልግ ጉዳይ ነው። እና ሁለቱን በዚህ ልክ ነው ማያቸው። ለኢትዮጵያ ህመምና ጭንቅ መድኃኒት ይሆናሉ ብዬ በፍጹም አላስብም። በኢትዮጵያ የብሔር ፖለቲካ እስካልደወዘዘ፣ እስካልጠፋ ድረስ፣ ይሄ ደግሞ ሲባል አህዳዊነቱ ነው ብላችሁ ምትበረግጋል። ምንድን ነው አህዳዊነት? እንግሊዝ ውስጥ እኮ የብሔር ፖለቲካ የለም። ጀርመን ውስጥ እኮ የለም። ፈረንሳይ ውስጥ እኮ የለም። በኮሪያ እኮ የለም። በሰሜን ኮሪያ የለም። በቻይና የለም። ኢትዮጵያ ውስጥ ብቻ እንዳይጠን እየተሞከረ ነው ያለ። ስለዚህ የብሔር ፖለቲካ ካልጠፋ ነው። የብሔር ፖለቲካ እኮ ጠፋ እንጠፋ አትጠፋም። የብሔር ፖለቲካ በመላ ዓለም የለም። ስለዚህ ከዚህ ልታወጡ ነው ፈቃደኛ የሆናቸው ፖለቲከኞች ትቦርታታላቸው። በተረፈ እንዳልኳቸው ፖለቲከኞች በራሳቸው አካሄድ ሂዱ። ጀዋር እከሌን ደገፈ ልትደሳሰት፣ ጀዋር እከሌን ተቃወመ ልትፈራ ልትደነግጥ፣ ጌቾ እከሌን ደገፈ ልትደሳሰት፣ ድኩማን ፖለቲካ ነው። ጌቾ እከሌን ተቃወመ ድኩማን ፖለቲካ ነው። የራሱን ይደግፍ፣ የራስን ይቃወም፣ የራስን ደግፍ፣ የራስን ተቃወም። በራስ ጉዳይ ላይ focus አድርግ። አበቃ። አትንጠልጠል በሌሎች ላይ። የሌላ ፖለቲካ ለአንተ ተስፋ አይሆንም። የሌላ ፖለቲካ ለአንተ ብርሃንና መንገድ አይሆንም። የራስን ፖለቲካ ላይ አተኩር። የራስን አማራጭ አበጅ። ማን ላይ ልንጠልጠል የሚለው ምንም አይጠቅምም። ብትንጠለጠል ይጥልሃል። እሱ የሚሮጠው ለራስን እንጂ ለአንተ አይደለም። ስለዚህ ጌቻ አሁን ስምረት ፓርቲን አቋቁም ያለው ቆይ ላቋቁም ነው ምናምን እያለ ነው። ፓርቲ ተቋቁሟል። ሀሳብ መስጠት ጀምራል። ህዝብ መግዛት ጀምራል። አልጀመረም። የሆነ ቦታ ድረስ ይሄዳሉ። ከዛ ድንግጥ ይላሉ፣ ይመለሳሉ፣ ይፈራሉ። ባይሆን ምንድነው ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ አሽሙር፣ መወጋጋት፣ መናቆር እንጂ ትክክለኛ መፍትሄ ለመስጠት ፈቃደኞች አይደሉም። አቋምም ብቃቱም ያለመኖር ነው የሚመስለኝ። Anyways ይህን ጉዳይ እኔ እንደዚህ አስቤያለሁ፣ እንደዚህ አይቻለሁ። እናንተ ደግሞ የጌቾን እና የጀዋርን እንኳ ሰላምታ በምን መልኩ ታዩታላችሁ? ሀሳብ አስተያየቶቻችሁ comment ላይ ጻፉልኝ። እወዳችኋለሁ። ይመቻችሁ። Peace.